አይሪሻዊቷ የአሜሪካ ዕቁባት የኢትዮጵያ ጉብኝትና ትኩረት የሚሻው የአሜሪካ ቀጣይ ቁማር። ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሐምሌ 28 ቀን 2013 ዓ.ም የዕለቱ የመረጃ ትንታኔያችን እነሆ ተጀመረ። የአሜሪካ ረጅ ድርጅት ዩኤስኤድ ዋና ኃላፊ የሆነችው ሳማንታ ፓወር የሰሞኑን የሱዳን ጉብኝቷን ጨርሳም ኢትዮጵያ ገብታለች። የሴትዮዋ ማንነት ኢትዮጵያውያንንም በከፍተኛ ሁኔታ እያነጋገረ ይገኛል። ሴትዮዋ የአሜሪካ የጦርነት ፊሽካ ወይም ከአምባገነናዊቷ ሀገር የተወረወረች ቦምብ ልትሆን ትችላለች ተብሎም ተሰግቷል። በሴትዮዋ ላይ ጠንካራ ትችትና የቢሆን ትንተና ያቀረቡት የአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሑፍ መምህርና የበርካታ መጽሐፍት ደራሲው በድሉ ዋቅጅራን ሀሳብ በትንታኔያችን አካተናል። ለመሆኑ ሳማንታ ፓወር ማን ናት? በትንታኔያችን በዝርዝር እንመለከተዋለን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ወደ ትንታኔው አመራን። ከአይሪሽ ቤተሰቦች በመስከረም 21 በፈረንጆቹ 1970 ለንደን ውስጥ ተወለደች። ቤተሰቦቿ መልከ መልካሟን ሕፃን እንዳዩ እግዚአብሔር ሰማን ሲሉ ሰማንታ የሚል ስም አወጡላት። ሳማንታ ፓወር የአሁኗ በአሜሪካ መንግስት ስር የሚተዳደረው ዩኤስኤድ ዋነኛ ሴት በሱዳን አድርጋ አዲስ አበባን ረግጣ ወደ መጣችበት ለመመለስ በቀጠሯ ተገኝታለች። የታሪከ ብዙዋ ሴት ጉብኝትን የምስራቅ አፍሪካን ፖለቲካ ትኩሳት በትኩረት የሚለኩላም በቀልድ የሚተውት የደርሶ መልስ ሽርሽር አይደለም። ይህንን የምንለው ታዲያም ያለፈ ሕይወቷን ከመቃኘት ጋር የምትመራውን የእርዳታ ድርጅት ባህሪ አያይዘን በማየት ነው። ዩኤስኤድ በስንዴ ከረጢት ውስጥ የመተላለቂያ አረሮችን ቋጥሮ ወደ ተለያዩ ሀገራት ከማስረግ ጀምሮ የዋሽንግተን ጆሮ ጠቢዎችን በስንዴ ሰፋሪና ዘይት ቀጂ ስም በማሰማራት የደረጀ ታሪክ ያለው፣ ይህም በምክር ቤታቸው ሰዎች ጭምር የታመነ ነው። ምንም እንኳን ለንደን እትብቷ ተቀብሮ በአየርላንድ አኩኩሉ ብትጫወትም 9 ዓመት ሲሆናት እናቷ ወደ አሜሪካ በመሰደዷ ፔንሲልቫኒያ ለመከተም በቃች። በ23 ዓመቷ ዛሬ ለወሳኝ ጉዳዮች የትም ስትልካት ግራ ቀኝ ሳትል የምትልካት አሜሪካም በዜጋ ማዕረግ እቁባት አድርጋ ተቀበለቻት። ሳማንታ ከያሌ ዩኒቨርሲቲ የመጀመሪያ ዲግሪዋን ከመያዝ አልፎ በሃርቫርድ በሕግ ተመርቃለች። እዚህ ጋር ተያይዞ መጠቀስ ያለበት ነገር ሴትዮዋ በያሌ ዩኒቨርሲቲ የተመሰረተውና በጥንታዊነቱ አምስተኛ ረድፍ ላይ የሚቀመጠው የሚስጥራዊው ማህበር Aurelian Honor Society አባል መሆኗ ነው። ይህ ማህበር ምን አይነት ሰዎች እንዳሉበት ይፋ የወጣ ስለሆነ የእጃችን ስልክ ይጠየቅ። የመጀመሪያ መንግስታዊ ስራዋን የጀመረችው እንደ ፈረንጆቹ ከ1993 እስከ 96 ድረስ በዩጎዝላቪያ ጦርነት ላይ ለአሜሪካን መንግስትና ለተለያዩ የሚዲያ ተቋማት ጭምር የጦር ወሬ ተንታኝ ሆና በማገልገል ነበር። ቀጥላም ከ1998 እስከ 2002 ድረስ በ Carter Center for Human Rights Policy የተሰኘ ተቋም ውስጥ ሰርታለች። ይህ ድርጅት በተለያዩ የሶስተኛው ዓለም ሀገራት ውስጥ የተፈለገውን ፖሊሲ በማርቀቅና በመትከል የሚሰራ የተራድኦ ድርጅት ነው። በዚህ ወቅት ግን ከፍ ብላ በአሜሪካ ሰማይ ስር እንድትበር ያስቻላትን የመጀመሪያዋ የሆነውን A Problem from Hell: America the Age of Genocide የተባለ መጽሐፍ ጽፋ ነበር። በዚህ ድርሳኗ የቄሳርን ለቄሳር በሚል መርህ ተዋቅሮ የተጻፈ ሲሆን ከሲኦል ለመጣ ችግር ከሲኦል የመጣ መፍትሄ ነው የሚያስፈልገው በማለት በአሜሪካም ሆነ በሌሎች ሀብታም ሀገራት ጨምሮ ተወዳጅ የሆነና the responsibility to protect በሚል የሚታወቀው መርህን መፍጠር ችላ ነበር። ይህ መርህ ዛሬም ስራ ላይ የሚውልና እየዋለ ሲሆን ሀገራት ለሰብአዊ መብት መከበር ሲሉ በሌሎች ሲኦል ብላ በጠራቻቸው ሀገራት ውስጥ ጣልቃ የመግባት ግዴታ ያለባቸው ሲሆን ለዚህ ሲሉም ወታደራዊ ዘመቻን የመጠቀም መብት አላቸው የሚል ነው። በዚህ መርህም የተነሳ የቀድሞ የአሜሪካ ፕሬዝዳንት ኦባማ ከምክር ቤት አባልነቱ ጀምሮ በስልጣን ጊዜውም ጭምር የፖሊሲ ከፍተኛ አማካሪ እንዲሁም የምርጫ ቅስቀሳው ወሳኝ ሴት፣ የብሔራዊ ደህንነት ጉባኤ ውስጥ የሰብአዊ መብት ዋና ዳይሬክተርና በተባበሩት መንግስታት የዩኤስኤ አምባሳደር ለመሆን ችላ ነበር። ቢሆንም ግን ከኦባማ ጋር በሰራችበት ዘመነ ሲመት ውስጥ ሰውየውን በተለይ በሊቢያ ምናልባትም በሶሪያና የመን ጦርነት ውስጥ እንዲዘፈቅ ከፍተኛውን ጫና ያሳደረች ተብላ ከመወቀሷ በላይ ኦባማ በዚህ ውሳኔው ጫና ሲበዛበት ምንም ልትረዳው አለመቻሏም ከዳተኛ ተብላ ልትወቀስ አስችሏታል። ይህ አሜሪካ እንዳሻት በደሃ ሀገራት ውስጥ ልፈንጭ ያስባላትን የዳቢሎስ ምክረ ሀሳብ የያዘ መጽሐፍ መሰረት አድርገው ብዙዎች የእኛ ልጅ በርቺ በርቺ ብለው የመሰሪውን ሰው ስም የያዘውን የሄነሪ ኪሲንጀር ሽልማትን ከበርሊን የአሜሪካን አካዳሚ፣ በርናንድ Medal of Distinction ሽልማትን ከበርናርድ ኮሌጅ፣ ታላቁን የፑሊትዘር ሽልማት ጭምር ሰጥተዋታል። የታይምስ መጽሔትም በሆነ ወቅት ከ100 ተጽዕኖ ፈጣሪ ሴቶች 41ኛ በማለት አሞካሽቷታል። ድሮ ልጅ ሳለች እግዚአብሔር ሰጠን የተባለላት፣ በቀደም ደግሞ ያረጀውን የቅኝ ግዛት ፍላጎት በአዲስ የወይን ጠርሙስ አሽጋም በሰብአዊነት ስም አፍሪካና ሌሎች ሲኦል ስትል የጠራቻቸው ሀገራት ውስጥ ለመሸመን ድርሳን የሆነ መልእክት ከዳቢሎስ የተቀበለችው ሳማንታ ፓወር ሊቢያ፣ ሶሪያና የመንን የፈራረሱ ከተሞች የማድረግ እልሟን ለማሳካት በደጃችን ቆማ ትገኛለች። የቦዘኔውን ጁንታ መንቀጭቀጭ እንደ መግቢያ ቀዳዳ ተጠቅማና ከራሻ፣ ከግብፅና ከፓኪስታን፣ ከቦሊቪያ ጭምር የተባረረውንና በራሻው ፕሬዝዳንት ሴራው ተነቅቶበት የሀገራችንን መንግስት ሊያፈራርስ ያቀደ ነው ተብሎ የተነገረለትን ዩኤስኤድን የህጋዊ እርዳታ ድርጅትን እየመራች ከመጣችዋ ሴት ምን የተለየ የሰብአዊነት እርጥባንስ ይገኝ ይሆን? ሳማንታ ሐሳዊ ሴት ናት። በኦባማ አገዛዝ ወቅት በተባበሩት መንግስታት የባቢሎኗ አምባሳደር ሳለች ወጥራ ስትሰራ የከረመችው የቆሻሾቹን የተመሳሳይ ጾታ ጋብቻ መብት ለዓለም ሀገራት መሪዎች በመስበክ እንደነበር እንጨምርበትና የሳማንታን ወላጆች ማን እንደሰማቸው እንረዳዋለን። የሴትዮዋ መርህ በዋናነት ጣልቃ ገብነት ብቻ ነው። ለዛ ደግሞ እንደምትሞት ከነ ሊቢያና ሶሪያ፣ የመን ፍርስራሾች እንረዳለን። የምትመራው ድርጅትም የሴራ ማሳለጫ መሆኑ በታሪክም ሆነ በተለያዩ ቆራጥ የሀገራት መሪዎች ምስክርነት ተሰምቷል። የንስር ዓይን ያለው መንግስትም የሚያሻን ጊዜ ነውና እግር በእግር ድርጅቱም ሆነ የምትሾፍረውን ሴት መቃኘቱን አይተው ሱዳን ድረስም ጆሮ ያስፈልገናል። ምን እንድትፈጽምላት በምን ውለታ አስረቻት የሚለውም መፈተሽ የሚገባው ጉዳይ ነው። ከአያሌ ወራት ጭቅጭቅና ኢትዮጵያን የማተራመስ የአሜሪካ ግብግብ በኋላ ሁነኛዋ ሴት ወደ ኢትዮጵያ ተልካለች። መቼም ይችን ሴት እስካሁን የአሜሪካ መንግስት ስህተት ነበር፣ ስለዚህም እንታረም የሚል መልእክት ይዛ ትመለሳለች ብሎ መጠበቅ ሞኝነት ነው። የአሜሪካም ሆነ የሴትዮዋ ታሪክ ይህንን አያሳዩም። የአሜሪካ ስህተት ምንጊዜም ከብዙ የቦምብ ፍንዳታዎችና ከብዙ ንጹሐን እልቂት በኋላ የሚገለጥ እንጂ ከቃጠሎ በፊት ቅጠል አቀብላ አታውቅም። የሳማንታ ፓወርን ወደ ኢትዮጵያ መምጣት በእጅጉ ካሳሰባቸው ኢትዮጵያውያን መካከል መምህርና ደራሲ ዶክተር በድሉ ዋቅጅራ ተከታዩን ጽሑፍ አስፍረዋል። ሴትዮዋ ለሁለት ነገር ወደ ኢትዮጵያ እንደመጡ ነግረውናል የሚሉት ዶክተር በድሉ፣ የመጀመሪያው ወደ ትግራይ ክልል ለመግባት የሚያስችሉ መንገዶችን ሁሉ ተከፍተው የሰብአዊ እርዳታ በሰፊው እንዲደርስ ለማድረግ ሲሆን፣ ሁለተኛው ደግሞ የኢትዮጵያ መንግስት ከህወሓት ጋር ድርድር እንዲያደርግ ለማግባባት። የኢትዮጵያ መንግስት እነዚህን ሁለት ነጥቦች ቢቀበል ኢትዮጵያ የነ ኢራቅ፣ ሶማሊያ፣ ሊቢያና የመንን ቡድን ትቀላቀላለች ይላል የዶክተር በድሉ ጽሁፍ። ዶክተር በድሉ የምዕራባውያን ትልቁ ግብ የሱዳንን ድንበር ከኢትዮጵያ አስለቅቆ ለትህነግ የመሳሪያና የሰው ኃይል ማስገባት ነው። ድንበር ተከፈተ ማለት ሱዳን፣ ግብፅና ምዕራባውያን ያለምንም ችግር ትግራይ ገቡ ማለት ነው። በአፋር በኩል ትግራይ ክልል ድንበር ድረስ እርዳታ እንዳይገባ እያስተጓጎለ ያለውን ትህነግ እሽሩሩ እያሉ እርዳታ እንዲገባ የሱዳንን ድንበር ክፈቱ ማለት ትንተና የማይጠይቅ ሸፍጥ ነው ሲሉ ይገልጻሉ። ዶክተር በድሉ የሴትዮዋን ሁለተኛውን ዓላማ በተመለከተም ተከታዩም ብለዋል። የሉከርቢውን የአውሮፕላን ፍንዳታ ያቀነባበረችውን ሊቢያን በማዕቀብ አድቅቃም በመጨረሻም በማፍረስ የ9/11 ጥቃትን ያቀናበረውን ቢንላደንን የገባበት ገብታ በመግደል አይነኬ ሉዓላዊ ሀገር ነኝ የምትለው አሜሪካ የኢትዮጵያ መንግስት በመከላከያ ሰራዊት ላይ ጥቃት ከፈጸመው ትህነግ ጋር እንዲደራደር ለመጠየቅ አለማፈሯ የሚያሳየው አሜሪካ ጥቅሟን ለማስከበር የማትድጠው ሰብአዊ እሴት እንደሌለ ነው። ነገሮች እየከፉ ከሄዱ ግን ኢትዮጵያ ያላት ምርጫ ሁለት ይመስሉኛልም ነው ያሉት ዶክተር በድሉ ዋቅጅራ። አንደኛው ድንበሯን ከፍታ በምዕራባውያንና በትህነግ በሚፈጸምባት ጥቃት መተራመስ ከተሳካላቸው መፍረስ፣ ሁለተኛው የአሜሪካንና የምዕራባውያንን ማዕቀብ መቀበልና ከሚፈጠረው የድህነት ጫና ጋር መጋፈጥ ናቸው። ኩባና ኤርትራ ይህንን ጫና ተቋቁመው ሉዓላዊነታቸውን አስከብረው ሀገር ሆነው መቀጠላቸውንና እንደ ሊቢያና የመን ያሉ ሀገራት ደግሞ በምዕራባውያን ሴራ ተከፋፍለው እንደ ሀገር መፍረሳቸውን ለአብነት በማንሳት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በትንታኔያችን የያዝነው ጉዳይ የተከታተላችሁትን ይመስል ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like እና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።